ሴት ሆና እንዴት በሴት ልጅ ላይ ትጨክናለች? እነዚህ ጨካኝ እነዚህ ልጆችን አጥፍታ ጎዳና ተዳዳሪ ወይ ሴተኛ አዳሪ ይሆኑ ነበር።
ጨካኝ ነች።
በኋላ እንደዚህ ጥረት አድርገው ባይመጡ ኖሮ ሴተኛ አዳሪ ነበር የሚሆኑት። ይሄ እኮ ያሳዝናል። እንደዚህ አይነት ደረጃ መድረሳቸው ራሱ በጣም ምን እንዳረጓት ሄለን እኮ ከአንድም ሶስቴ መርዝ ጠጥታ የዳነች ሰው ነች። በተስፋ ቆርጣ ማለት ነው።
ለሌላው ስታወሪ እኛም ስለ አንቺ እናወራለን፣ አናዳምጥሽም ከዚህ በኋላ ማለት ነው። አታ ሄለንን ተያት በቃ።
ሃይሚንና ሄለን ታያቸው፣ በቃ ድርሻ አትበይ እነሱ አጠገብ።
ተያቸው።
በተለይ ሃይሚ የዩቲዩብ ጡረተኛ ማለት አንቺ ነሽ። ከዩቲዩብ ዓለም ራሱ ጡረታ መውጣት ካለባት ጡረታ ትውጣ። የእሷ ጊዜ
አጉል እኔ ግን አጉል አዋቂ የሚያረጋ part ነው ያልተመቸኝ በዚህ ሰዓት።
ብዙ ነገር አስጸያፊ ነገር ተናግረሻል።
በጣም የሚያስጠላ።
ግን እኛ ከአንቺ ለአንቺ የአንቺ ማስረጃዎች ከአንቺ ስር ያሉትን በሙሉ ካወጣን ስድስት ሰዎች ገደል ይገባሉ። ወደ ታች የሚወርዱ ዩቲዩበሮች አሉ። ስድስት ስነግርህ ማለት ነው። ስድስት ሰዎች። ይሄ እንዳይሆን ነው ሚስጥሩን እኛ አፍነን የያዝነው። እኛ ኤፕ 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 ሰላም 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 ሰላም፣ ውድ የተከበራችሁ የናቲ ግሬስ የፋይቀን ቤተሰቦች እኛ አለን።
ነው።
ሰላማችሁ ብዝት ይበልልን። የማዳም ቅመሞች አረ
ብዝት እንደ ጤፍ።
ጤፍ የሰራችሁበት በረካ በረካ ይድረስ።
ይድረስ።
የሴት ልጅ ችግር አያሳየን።
አያሳየንም።
እኛ እዚህ ቡታጅራ ተቀምጠን የሁለት ሴቶችን ስቃይ ስላየን የሄለን እና የሃይሚን ስቃዮች ቁጭ ብለን አመት ከ8 ወር ነው ያየነው። እና ሰላም ናችሁ።
ሰው እንትን ብሎ ተጠቅሞባቸው የወረወራቸው ሴቶች ናቸው።
ሴቶች ናቸው።
በጣም ያሳዝናል።
ዛሬ የመጣነው ምክንያት የተንቢ በጣም እየለፈለፈች ነው። ትለፈልፋለች ትለፈልፋለች።
ማውራት አልደከማትም። ማታም አውርታለች።
ማታም አወራች። እኛ የመጨረሻ ማስጠንቀቂያችን ደርሷታል። በውስጥ መስመር አውርተናታል። የምታርፍ ከሆነ ታርፋለች፣ ማታርፍ ከሆነ ሌላ እርምጃዎች እንወስድባታል።
ያኔ ሄለን ምን እንዳደረጓት ታውቃለህ አይደል?
አዎ፣ እስኪ ስለ ሄለን አንዳንድ ነገር አጫውታቸው።
አንዳንድ ሚስጥር ይውጣና ሚስጥር ከወጣ አይቀር ትንሽ እናውጣው።
በትንሹ፣
ሄለንን 2000 ብር ደሞዝ ሰጥተዋት ማርቆስ የሚባል ልጅ፣ ዊና የሚባል ልጅ ተጠቅመውባት ማለት ነው። በቪዲዮ ነው፣ በሌላ ነገር ነው ተጠቅመውባት ሳይሆን በቃ ቪዲዮ ልጅቷን የእነሱን አሳደገችና ከዛ በኋላ በቃ ሂጂ ምናምን ብለው አባረሯት። አንቺ አትሆኝም ብለው።
አዎ፣ ለማለት የፈለገው ሄለንን የሆነ ሰዓት የዩቲዩብ ቡታጅራ ላይ ማለት ነው ቲያትር ፊልም እየተሰራ ገብተን እያየን እሷ ቲያትር እየተወነች ነው ያዩዋት።
ማርቆስና እንትና አለች።
የተንቢ።
የተንቢ አለች፣ አብርሽ አለ።
አብርሽ ነበር። ያን ያዩዋት ሰዓት ከዛቺ ልጅ ለ character ኣችን ለስራችን ትሆናለች ብላ የመከረቻቸው ማነች? የተንቢ ራሷ ነች።
የተንቢ ራሷ ነች። አሁን ደግሞ መልሳ ስሟን ታጠፋለች። ምንድን ነው ግን አንቺ ግን
የ30 ሺህ ብር ቤት ኪራይ ተከራይተሽ እየከፈሉልሽ መኪና የ9 ሚሊዮን ብር መኪና ተገዝቶልሽ ቁጭ ብለሽ እንትን እያልሽ ብለሻት ሄለንን እንድትናገሪያት አንፈልግም።
አትናገሪያት።
ምክንያቱም ሄለን እኮ በጣም ተቸግራ ከ10 ወር ነው ከ11 ወር በፊት በ1900 ብር ፀጉር ቤት ማጠብ ስራ ገብታ እየሰራች ነበር።
በጣም ታስታውሰዋለች።
ታስታውሰዋለች ራሷ።
ሁሉ ነገር
ሁሉ ነገር ታውቃለች ሄለን ማለት ነው። ባይዘው
አውቃለሁ። እንትንም ያለችው ዝም ምናምን ያለችው
ሁለቱ ማና ማን ነበር ያልከኝ?
ማርቆስና ዊና።
አረል።
በተለይ ደግሞ በጣም ደግሞ እንትን ያለባት ማርክ ነው። ማርክን አሳድገዋለች። እሷ ነች ያሳደገችው። ስለ በቃ ለዚህ ደረጃ ምናምን አንዳንዴ ሴት ልጅ ጠንካራ ነች፣ ግን በመሀል በመሀል ይከዳሉ። አዎ ፍቅርን ፏድ እንደከዳት ማለት ነው። በዚህም ልክ ግን ሄለንም እንደዚህ መተቸት የለባትም። ባትናገሪያት አሪፍ ነው። ሄለን ማለት በጣም ምርጥ ልጅ ነች፣ ጎበዝ ነች፣ ከማንም ትሻላለች።
ሰርታ አሳይታናለች።
አሳይታናለች።
የስኬት ደረጃ ጥግ ደርሳ አሳይታናለች። ጎበዝ ነች፣ በርቺ፣ በዚሁ ቀጥይ። እኛ የምናግዝሽ ነገር ካለ እኛ እናግዝሻለን። እነዛ ያለፈው ታሪክ አልፏል፣ በቃ አንዴ አልፏል።
አንዴ አልፏል።
ግን እኛ የምናውቃቸው ብዙ ሚስጥሮች አሉ፣ አናወጣውም ብለን ምክንያቱም ሄለንን ከፍለዋት እያሰሯት እስከ 2 ዓመት ድረስ አሰርተዋት ምንም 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 አያውቋትም ጭራሽ። የእሷ አካባቢ ስም መጥራት አንፈልግም። በዚያ ሰፈሯ
ሰፈሯ መናገር አንፈልግም።
ምናምን አናወራባትም።
ግዴታ የለብንም።
ለእሷ safety ሲባል።
ለእሷ safety ሲባል።
ግን እሷ ያሳለፈችውን የ2 ዓመትና የዓመት ከምናምን ስቃይ አሁን ራሷ የተንቢ መልምላት ለትወና ራሷ ነች ከሴራና አዳራሽ አይታት አይታት ማለት ነው።
ማንም አላየም። አውጥታ
ለዊናና ለእንትና ለማርክና ለአብርሽ እቺ ልጅ ትሆናለች
ብለህ
ተጠቀሙባት፣ እንደዚህ ብር እየከፈላችኋት ምናምን ብለው እንትን ያሉት።
አሁን ደግሞ ራሷ አምጥታት መልሳ ራሷ የሆነ ልተቻት ሞከረች የተባለች ምናምን። አረ ግን ትንሽ ከባድ ነው። እኔ አሁን እህት ኖሮሽ አሁን እኛ እዚች ጋር እንትና ማን የምትባል እህት ነው ያለቻቸው? የራሷ የተንቤት
አሉ ወንድሞቿ
እህትም አለቻት ነፂ የምትባለው ማለት እዚች ጋር እንደዚህ ብንናገርብሽ እህትሽን ደስ አይልም። እነዛ ሴቶች እህቶቻችንም ስትናገሪ ወይ ወንድም ላይ ሊኖራቸው ይችላል። ለሚዲያም ግልጽ ላይሆኑ ይችላሉ። በቃ ስልሽ ይደብራል። ይሄ እንደዚህ አይነት ነገር አይደብርም? ይደብራል። በጣም ከባድ
ነው። እንደዚህ ሴት ልጅ ሆነሽ የሴት ልጅን ውድቀት የምትመኝ ከሆነ አንቺ የሴት ሴጣን ነሽ ማለት ነው።
ከባድ
ከሴጣን ቁራጭ ማትሻይ ነሽ።
ምንም
ምክንያቱም ሃይሚና ሄለን ያሳለፉበትን ውጣ ውረድ ታውቃላችሁ ሁላችሁም። የሃይሚን እንትን ከገርጣት እስከ አሁን ውበት እስከመጣ ድረስ አብራችሁ የመጣችሁ ናችሁ። የጨረቃ ቤተሰቦች እኮ ያውቋታል፣ እንዴት እንደነበረች አንድ ሱሪ ለብሳ ፀጉር መሰሪያ አታ እንደዚህ አይነት ደረጃ ስለደረሰች ልናመሰግናትና ክብር ሊገባት ልናደንቃት
ያውቃል፣ ማንም ያውቃል ሲቻል መልሰው እነሱን የሆነ ለመጣል ለመተቸት ነገር ለምን አስፈለገ? ብታያቸው ምን ችግር አለ? ስራ አጥተሻለሁ ወይስ ምንድን ነው? እነሱ አሁን ርዕስ ያደረግሽው
ካልሆነ ግን በዚህ አጋጣሚ በቀደም ደግሞ የተናገረችው ልብ የሚነካ ንግግር ምንድነው ታውቃለህ? ሃይሚ የቡታጅራ ልጅ አይደለችም። እነ እንትና ቤት ለሆነ ነገር ለሰራተኝነት ነው መታ ነው
የተንቢ የምትባለው
ራሷ መጤ ነች። በቶ አናወራም፣ አሁን ስለ መጤነት ምናምን አናወራም። ግን ሃይሚ የዚህ ሀገር ልጅ አይደለችም። አባቷ ያለው አዲስ አበባ ነው፣ እናቷ ያለችው አማራ ክልል ነው፣ የለችም ምናምን ብላ ሞራሏን ነው በቃ ሃይሚ እያለቀሰች ነው። በዚህ አጋጣሚ ቤተሰብ ሁሌ ሁሌ እየገባች ቤት ስቅስቅ ብላ ነው የምታለቅሰው ከቪዲዮ በኋላ። በጣም እኔ ያሳዝናል የምር እንደዚህ መሆንሽ ሴት ልጅ ስታለቅስ በእናትህ እኔ በጣም እኔ ሆት
መረጋጋት
እኔ ህግን ስላከበርኩ ነው እንጂ ሹታት እችላለሁ፣ ሹታት አለው።
አልቅሰህ እንትን ማለት ምናምን መመለስ የለብህም። ቀንድ ቀንድ ነው መናገር ያለብህ።
ከቡርኬ ጋር አይደለም እንዳይታታ በቀደም ከቡርኬ ጋር የሚያደርግናት የቡታጅራ ልጅ እንድትባል ስለፈለግን ቡርኬን አግብታ አብራ እንድትሆን ነው እንጂ
አንተ እንደዚህ አይባልም ሲጀመር ማለት ነው።
ምን ማረጋገጫ ኖሮት ነው ሃይሚ?
እሷ እንደውም እሷ የቡታጅራ መታወቂያ የላትም። እንደውም የተንቢ የምትባለው ራሱ ማለት ዝም ብዬ ሳስበው መታወቂያ ምናምን የላትም።
የተንቢ ራስሽን መለስ አድርጊ፣ ቀልብሽን ሰብስቢ። የአንቺ ከባባድ ያረግሻቸው ሚስጥሮች
እናወጣለን።
የአረብ ሀገር ሴቶች አረቢያ መጅሊስ አሰሪ ብለው ምንን ምን እንደፈርቅ እንደምትይዝ እናውቃለን። ቤት አሰሪ ብለው የሚልኩላት ብሮች አሉ አይደል?
አዎ፣ በጣም ብዙ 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 ስታወሪ ካለ ጨቀነ ነው የምኖረው።
ስለ አንቺ ስለ ሌላ
ስለ አንቺም ስለ ሌላው ስታወሪ እኛም ስለ አንቺ እናወራለን። አናዳምጥሽም ከዚህ በኋላ ማለት ነው። አታ ሄለንን ተያት በቃ ተያቸው
ሃይሚንና ሄለን በቃ ድርሻ አትበይ እነሱ አጠገብ በተለይ ሃይሚ ላይ ሃይሚ እናት የላትም ምናምን ብለሽ ለስሩ ነገር ታቆሚያለሽ። በጣም ባለጌነት ነው። ኖራም
ሁለቱንም እንዳትናገር እዚች ጋር ሁለቱንም አናበላለጥም እኛ። ይኸውልህ እኔ አሁን በጣም አድናቂ የእንትና ሃይሚ አድናቂ ነኝ። ከዛ ሩታ በጣም ነው ደስ ትለኛለች። ቀጥላ ሄለን ነች ለኔ ሶስተኛ እንትን ማለት ነው። እነዚህ ሴቶች ግን መናገር የለባትም። አሁን ደግሞ የመጣችበት ርዕስ ለምንድን ነው? በቃ ያሳድጉ መፍታቸው ነው። እነዛ ልጆች ሴቶች መፍታቸው ነው። የፈለጉት ማድረግ ይችላሉ። ከፈለጉት ወንድ ጋር የትኛውም ነገር ማድረግ ትችላለች። አንቺ ጋር ካልደረሰች ድረስ፣ አንቺን ካልነካች ድረስ እነዚህ ሴቶች መፍታችን ነው። የትኛውም ነገር ቢያደርጉ መፍታቸው ነው።
ምን እንዳይሽ ታውቃለህ? ሶስት ወንድ ትቀያየራለች አለች። በቃ እኛ እኮ እናቶቻችን ለኛ ብዙ ውጣ ወረድ አሳልፈው እንጀራ ሽጠው እኛ ላለብላሽ ሌላ ወደ ሴተኛ አዳሪነት ላለመሄድ ግዴታ ብዙ መስዋዕትነት ከፍለዋል። እና በዚህ አጋጣሚ ምንድነው ልል የፈለኩት ሄለንም ትሁን ሃይሚም ትሁን በፊት ሩታም ትሁን በችግራቸው ሰዓት ከወንድ ልጅ ጋር ሆኖ ሊሆን ይችላል።
በቃ ኑሮን ለማሸነፍ ለመለወጥ
ለጸጉራቸው፣ ለሽቶ፣ ለቅባት ያስፈልጋቸዋል፣ ለሞዴስ፣ ለአንዳንድ ነገሮች ያስፈልጋቸዋል። አንቺ ግን ከነሱ ከ10 ዓመት በፊት የጀመርሽ YouTuber ነሽ። የ YouTube ጡረተኛ ማለት አንቺ ነሽ። ከ YouTube ዓለም ራሱ ጡረታ መውጣት ካለባት ጡረታ ትውጣ። የእሷ ጊዜ
አጉል አጉል አዋቂ የሚያደርግ part ነው ያልተመቸኝ በዚህ ሰዓት።
እኔ ብቻ አውቃለሁ።
ምንድን ነው ምንም አይመጣባቸውም።
በዚህ አጋጣሚ ምንም እንዳይመጣባችሁ ሃይሚም ሄለንም ምንም እንዳትፈሩሽ፣ እኛ ከጎናችሁ ነን።
ባይዘው
ከዚህ በኋላ እናንተ ብቻ ሚስጥሩን አውጡት በሉን፣ እኛ እናውጠዋለን።
በቃ የያዝነው ሚስጥር ጨቃል በመረጃ
ነው ነገሩ እንዳይበጠበጥ የሰው life እንዳይበላሽ ምናምን ብለን ዝም ብለናል እንጂ ገና ብዙ የምናወጣቸው life ኦች ሄለንን ምን እንዳረጓት ሄለን እኮ ከአንድም ሶስቴ መርዝ ጠጥታ የዳነች ሰው ነች። በተስፋ ቆርጣ ማለት ነው። ከአመታት ከ9 ወር ነው ከ10 ወር በፊት ከ11 ወር በቃ ቢያንስ ሶስቴ ነው አራቴ ራሷን ለማጥፋት ሞክራለች። ተስፋ ቆርጣ፣ ምክንያቱም ለቀዋት ሁሉም አዲስ አበባ ስለገቡ ማለት ነው። እና በዚህ አጋጣሚ
መናገር የሌለባትን ሰው አካላት ባትነካ አሪፍ ነው። አሁን ስለ በጣም ነው የሚያናድደው። እኛ በእሷ ምክንያት ሰውም እኛን አይጥላል።
አይጥለን። አዎ፣ እኛ ይቅርታ አድርጉልን።
በዚህ አጋጣሚ እኛም መጣላት የለብንም። ለአንቺ ባለን ቁጥር አንዷን በነካሽ ቁጥር በዚህ እኛ አይምሯችንን አታጨልዩ። ካበድሽ ወይ እብድ እንትና ቤት ሂጂ። በዚህ ሰዓት የጀመርሽው ነገር የችግር ነው ወይስ የምንድን ነው?
ወይስ ለአንቺ የማዳም ቆሞች ሰብስበው መኪና ይግዙልሽ? ይሄ እሰየው ነው፣ ችግር የለውም። መኪና እንገዛልሻለን። መኪና ይግዙልኝ ካለች እንገዛላታለን። እዚህም ቡታጅራ ፍቅር ነው፣ ሰው ሰብስቦ ይገዛላታል።
ከፈለገች።
ቤት ነው ቤት አለኝ ብላለች። ሱቅ አለኝ ብላለች። እሺ ምንድን ነው የምትፈልጊው ከነሱ? ምንድን ነው ችግርሽ? እኔ ምቀኛ አይደለሁም ትያለሽ። እኔ ምንም ከነሱ አልፈልግም ትላለች።
ለምንድን ነው የምታወራው?
ተበለጠች።
ስለበለጧን ነው።
የሰው ልጅ ሲበለጥ የማይወደው ብቸኛው ፍጥረት ሀበሻ ነው።
እሷ ነች። የሁሉንም ይዛለች። የ10 ሰውን ይዛለች። የ10 ሰው ውስጧ ላይ ይዛለች።
በቃ ፍቺ።
ተበለኩ ብላ እንደዚህ ካወራች በጣም ከባድ ነው። በጣም ከባድ ነው። እኔ ስለ በጣም ለመናገርም
እያስጠላን ነው እኛ የምንናገረው። የምሬ ነው ስላችሁ ቤተሰብ የጨረቃዎች የግሪስ የሄለን ሄለንን አሁን ላለችበት ደረጃ ራስሽ ነሽ ያመጣሻት። ራስሽ ጎትጉተሽ ነው cast ያረግሻት። ለትወና የመረጠቻት ራሷ ነች።
ራሷ ነች።
እና ከዛ ተጠቅመውባት እንደ ሻይ ቅጠል ከጣሏት በኋላ ሄለን ስትነሳ የምትነሳ አልመሰላችሁ፣ የምትፍጨረጨር ምናምን አልመሰላችሁ።
ስትነሳ መልሶ መናገር
ገብቶሃል? አሁን ልጅቷ ምን አደረገች? ተፍጨርጨራ ተፍጨርጨራ ሄለን ከፍታ ደረሰች። እናመሰግናለን። ሴት ልጅ እንደዚህ ደረጃ ስትደርስ ፀጉር ቤት እኮ ነበር የምትሰራው።
ደስ ይላል።
ፀጉር ቤት ሄለን ፀጉር ቤት ፀጉር ታጥብ ነበር በ1500 ብር ደሞዝ ከ11 ወር በፊት ነው የምነግርህ ታሪክ። ያው የሃይሚ ነገር ስናወራ ሃይሚ ጠንካራ ነች። በቃ ችላለች። የውስጧን ሁሉ ነገር ችላ ታሰቃያታለች። ታውቃለህ አይደል? እዚህ ሃይሚ ሴት ሆና ሴት ልጅን ማሰቃየት በጣም ከባድ
ኧረ በጣም እናቅ ነበር። እኛ አሁን ብቻ አይደለም መረጃው ይድረሰን እንጂ ማለት ነው ያለውን እንትኖች እናወጣዋለን። ስለ እንትኑም ክርክሩም እንዳይበዛብን ማታቆም ከሆነ ከዚህ በኋላ እናወጣዋለን። ያለው ሚስጥር እናወጣዋለን።
የተንቢ አሁን ስንነግርሽ እኛ አንድ ነገር ልንገርሻ። አንቺ ሃይሚና ሄለንን በተናገርሽ ቁጥር ስለነሱ ሚስጥር እያወጣሽ ነው አይደል? ሃይሚ የሌላ ሀገር ልጅ ነች እያለች ነው አይደል?
አይደለችም፣
አይደለችም፣ የኛው ነች። ሄለንስ የሌላ ሀገር ልጅ ነች። የሆነ ነገር ብዙ ነገር አስጸያፊ ነገር ተናግረሻል።
በጣም ያስጠላል።
ግን እኛ ካንቺ ላንቺ ያንቺ ማስረጃዎች ካንቺ ስር ያሉትን በሙሉ ካወጣን ስድስት ሰዎች ገደል ይገባሉ። ወደ ታች የሚወርዱ YouTuber ኦች አሉ። ስድስት ስነግርህ ማለት ነው ስድስት ሰዎች። ይሄ እንዳይሆን ነው ሚስጥሩን እኛ አፍነን የያዝነው እኛ፣ ምክንያቱም የሰውን ውድቀት አንመኝም። ሁሉም ይለወጥ፣ መኪና ይግዛ፣ ቤት ይግዛ፣ YouTuber ሆኖ በጣም ቤተሰቡን ሁሉንም ይለውጥ ምንለው ለዚህ ነው። በቃ ግን እናስጠነቅቃለን።
ለዚህ ነው እኛ
ለአንዴና ለመጨረሻ ጊዜ የተንቢ ወይዘሪት ለምለም ለነገሩ አላገባሽም፣ አግብተሻል አላውቅም። ብቻ ወይዘሪቱን የሚጠቀሙት ወይዘሮ አላውቅም ላላገባ
ምን አታግባ ከፈለገች ነው ወይዘሪትም አንቺን በላት ከፈለግ የትኛውም ነገር በላት።
ቀረች። በቃ ለአንዴና ለመጨረሻ ጊዜ እናስጠነቅቅሻለን።
ማስጠንቀቂያ ማስጠንቀቂያ ድረስ
ከልጆቹ ራስ ውረጂ። ስለ ፍቅር ደግሞ ካወራሽው ለምንድን ነው ያወራሽው ውሸት? ማታ አወራች እኮ ስለ ፍቅር፣ ስለ ሚስት ስለ ፍቅር ምን አለች?
ያላወራችሁ ነገር
ፍቅር ከዚህ በኋላ አታዩትም ሚዲያ ላይ ከ2 ወርና ከ3 ወር በኋላ ነው አካውንቷ ban ሆኗል፣ ban ሆኗል ነው ምናምን አለች።
ራሷ ነች ያስደረገችው። እቺ ምቀኛ
ጠፍቷል ማለት ነው ban ማለት ገብቶሃል። ስለዚህ እኔ ነኝ ማስተካከልላት አለች። አካውንቷን የምትይዘው እሷ ነች። ልጅቷን የምታሸረጉዳት እሷ ነች።
ማስተካከል ካለብሽ እስኪ አስተካኪ። የምር አስተካክላለሁ ካልሽ አስተካኪ።
በቃ እኛ በዚህ አጋጣሚ በጣም hot ሆነናል።
በጣም ብዙም እንትን ማለት
ቀጣይ የጨረቃ ቤተሰቦች ጠብቁ፣ አዳዲስ መረጃዎችን እየወጣን እንመጣለን። ስለ ሄለን ስለ የተንቢ ጉዶች ይዝረከረክላችኋል። ሙሉ መረጃ ይዘናል። እንዲህ ኩንታል ነው የያዝነው በጣም እና የጴፕ ነው።
የጴፕ ነው።
ሁላችሁም የማዳም ቅመሞች ይህን ቪዲዮ እያያችሁ share share አድርጉት፣ ለሄለን አድርሱላት።
Subscribe
ሄለን አላችኋ family ዎች subscribe ያደረጋችሁ ይህን ቪዲዮ ጀምሩት። ምንድን ነው ለምለም ከድርጊትሽ ማትቆጠቢ ከሆነ እኛም ጉዷን እናወጣዋለን፣ ጉዷን እንዘረግፈዋለን።
ጉድሽ ይወጣል፣ እናወጣዋለን።
እና በዚህ አጋጣሚ የምትለው ነገር አለ አፍሪካ?
አይ ብዙም እኔ ባልናገር ደስተኛ ነኝ። ስለ እሷ ካወጣን የማጨቅ እንትን አለ በዛ account ያው በውስጥ መስመር ብዙ የምናካሄዳቸው ነገሮች አሉ፣ ስለ ፍቅር ማለት ነው። ስለ ፍቅር እሷ እንደያዘችው መረጃው ደርሶናል። ያው አሁን እዚች ጋር መናገር አልፈልግም፣ ይበቃል። በቀጣይ እንትን
በጣም ነው የምንወዳችሁ።